ዳንኤል ማስረሻ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እሳቸው ደግሞ የባለቤቴ እናት ናቸው። ወይዘሮ ስምረት ካሳ ይባላሉ። እቺ ህፃን ደግሞ ዲቦራ ዳንኤል ትባላለች። ከኔው ጋር ነች፣ ልጄ ነች። እና እዚህ ፊታቸው የቆምነው አሁን በሁለቱ ሰዎች በሁለቱ የሆነላቸውን ለመመስከር ነው። እግዚአብሔር መልካምና ድንቅ ነገር አድርጎልናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በዚህ ቤት ካለ ክብርና ደመና የተነሳ መልካም ነገር ሆኖልናል። እግዚአብሔርን እጅግ አድርገን እናመሰግናለን። ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን መጥተን አላፈርንም። ሁል ጊዜ የእግዚአብሔርን ሰው ጸጋ እየተካፈልን በቤታችን ብዙ ለውጦች ሆነውልናል። እጅግ አድርገን እግዚአብሔርን እናመሰግናለን። በመቀጠል እናታችን ወደዚህ ስፍራ ከመምጣታቸው በፊት በቢኤች ሆቴል ኢንተርናሽናል ሆቴል ተገልግለው ነበር። በዛ ስፍራ ላይ ስኳር ታመው ወደዛ ስፍራ ገብተው እንዲገለገሉ ሆኖ ስኳር ሙሉ ለሙሉ ጤነኛ ሆነዋል። በወቅቱ መመስከር ሲገባቸው አልመሰከሩም። ሳይመሰክሩ ለረጅም ጊዜ ቆይተዋል። በመጽሐፍ ቅዱስ እንደሚል በምስክርነታቸው ድል ነሱ ነው የሚለው። ስለዚህ መመስከር ይጠበቅብናል ሁላችን። በዚህ ጋር ያለ ነገር ተረክበን ወስደን ወደ ራሳችን አስቀምጠን በቆየን ቁጥር ሰይጣን ደግሞ ሌላ ነገር ያዘጋጃል። ይህ በመሆኑ እናታችን ቆይተው ከረጅም ጊዜ በኋላ በሌላ ችግር ወደዚህ ስፍራ መጡ። ወደዚህ ስፍራ በሌላ ችግር ሲመጡ መጀመሪያ በጣም ታመሙና ወደ ሆስፒታል ወሰድናቸው። ሆስፒታል እንዳደረስናቸው በሆስፒታል ውስጥ እጅግ አስከፊ የሆኑ ነገሮችን ሰሙ። የመጀመሪያው በሳምባቸው ላይ ሁለት ቦታ ላይ ውሃ ቋጥሯል የሚል ነው። ሁለተኛው ደግሞ የደም ግፊታቸው በጣም እጅግ ብዙ ነው። የላይኛው 160 እና ከዛ በላይ፣ የታችኛው ደግሞ ከ140 በታች በላይ ማለት ነው። ይህ ሆኖ ነው የተገኘው። ሌላው ደግሞ ለሳምባቸው ላይ ውሃ ሊቋጥር የቻለው ውሃ በኪድናቸው ማለት ኩላሊታቸው ስለማያጣራ ነው የሚል ነገር ተነገረና በቃ አጠቃላይ ያለውን ነገር ሲሰሙ እናታችን ኮላፕስ አደረጉ። ማለት ወደቁ። በቃ ሰውነታቸው መቆጣጠር አቃታቸው፣ አጎነበሱ፣ ፊታቸው አበጠ፣ ወንበር ላይ ቁጭ ያሉ አቀረቀሩ። በቃ ከዛ ይሄ ቅዳሜ ቀን ነው የሆነው። እሁድ ቀን እዛ በሆስፒታል ውስጥ እያሉ አንደኛ ለደም ግፊታቸው መድኃኒት ተሰጣቸው፣ የማይቋረጥ ሁልጊዜ እንዲወስዱ ማለት ነው። ሁለተኛ ለሽንት የሚያሸና ኪኒን ተሰጣቸው። ምክንያቱም ውሃ የተሰበሰበው ሳምባቸው ላይ የተለያየ ነገሩ ኪድኒው ስለማያጣራ ወይም ኩላሊቱ ስለማያጣራ ነው የተሰጣቸው። እሱ በፈሳሹ መውጣት የሚችለው በዛ ኪኒን አማካኝነት ነው የሚል ተብሎ ኪኒኑም ተሰጣቸው። በመቀጠል ያው ያለው ነገር በሙሉ አስደነገጣቸውና እሳቸው አጠቃላይ የነበራቸውን አቅም አጥተው ወደቁ ማለት ነው። በዚህ ሁኔታ ውስጥ እያሉ እሁድ ዕለት በጠዋት እኔ ወደዚህ ስፍራ መጣሁኝና በሌሊት ቁጥር ለመያዝ በቃሁኝ። ወደዚህ እኛን ወደዚህ አካባቢ የማያምኑ፣ ወደዚህም እንድንመጣ የማይፈልጉ የእኛ ቤተሰብ አባላት ደግሞ አሉ። እነሱ ዳንኤል ወዴት ሄደ ተብሎ ሲጠየቁ ዳንኤል ሐኪም የሚያውቀው ሐኪም አለ፣ የራሱ ሐኪም አለ፣ ሐኪሙን ሊያናግር ሄዷል ተብሎ ነው የተነገራቸው። እኔ ግን የመጣሁት እዚህ ነው፣ ምክንያቱም ዋናው ሐኪም ኢየሱስ ነው። እንግዲህ ወደዚህ ስፍራ ስንደርስ የነበረው ሁኔታ ባለቤቴ እናቷን አርፍዳ ነው ይዛ እንድትመጣ የተደረገው። ምክንያቱም የነበራቸው አተነፋፈስ የጣር ነው፣ የሚሞት ሰው አይነት አተነፋፈስ ነው ያላቸው። አጠቃላይ ሰውነታቸው እንደ ሰው የሚሆን ነገር አልነበራቸውም። ፊታቸውም አብጦ ነበረ። ያው ወደፊት በዚህ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን በሚታየው ሚዲያ ላይ ልታዩት ትችላላችሁ። እና የነበረው ሁኔታ በአጠቃላይ ስናየው እሳቸው በምንም የጤና ምልክት በላያቸው ላይ አልነበረም። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ወደ በሽተኞች ለማገልገል በመጡ ቁጥር አገኟቸው። ወደዛ ስፍራ ተሸክመው ያመጧቸው የቤተ ክርስቲያን አገልጋዮች ናቸው። እግዚአብሔር ይባርካቸው። እነኛ የቤተ ክርስቲያን አገልጋዮች ተሸክመው በወንበር አመጧቸው። እዛ በመጸለያ ስፍራ ላይ እንዳሉ ተጸለየላቸው። ልክ የእግዚአብሔር ሰው ጸልየው እንደጨረሱ ተነሺ ብለው ሲሉ በሽታውም ታዘዘ፣ ለቀቀ። እናታችንም ወዲያው ቆመው ለመሄድ በቁ። የሚገርመው ቆሞ መሄዳቸው ብቻ አይደለም፣ ያተነፋፈስ ስርዓታቸው ወደ normal ተመለሰ። ያተነፋፈስ ስርዓታቸው በቃ ትክክለኛ ሰው እንደሚተነፍስ፣ አሁን እኔና እናንተ እንደምንተነፍሰው አይነት አተነፋፈስ መተንፈስ ጀመሩ። በዚህ እጅግ በጣም ደስተኛ ሆነ። ከዛ ወደ ቤት ሄዱ ማለት ነው። እስካሁን ድረስ ያው ሳይመሰክሩ ቆይተዋል። አንድም ማረጋገጥ ፈልገው ነው። በሐኪምም ማረጋገጫ አለን። ኤክስሬይ ሙሉ ለሙሉ ተነስተዋል። ሁለቱም ማስረጃዎች አሉ። ውሃ የነበረበትም ውሃ የሌለበትም ማለት ነው። ሁለት ቦታ ላይ ውሃ የቋጠረ ነበረ። በሶስተኛው ቀን ሄደን ስናስመረምር ውሃው የለም፣ ከሁለቱም ሳምባቸው ላይ ማለት ነው። Okay፣ አሁን እዚህ ጋር የምታዩት፣ እዚህ ሰፈር ላይ የምታዩቸው እነኚህ ነጣ ነጣ ብለው የሚታዩት ውሃ ቋጠሩ ብለው ያሉ ነው ሐኪሞች። እኔ ስለዚህ ብዙ እውቀቱ የለኝም። በዚህ ስፍራኛው ላይ ግን በሁለተኛው ጊዜ በተደረገው ምርመራ ላይ ግን ሁለት ሳምባው ሙሉ ለሙሉ ንጹህ የሆነ መሆኑን እሱን ገልጸውልናል። በጽሁፍም ሰጥተውናል። ጽሁፉን ለማስረጃ እነሱ ጋር ይዘውታል ለክትትል። ግን እኔ በዚህ በሞባይል አንስቸው ነበረና በሞባይሉ ላይ ኤክስሬዩ ሙሉ ለሙሉ ጤነኛ መሆኑን ሳምባቸው ገልጸውልናል። ሳምባውን ብቻ አይደለም፣ ልብም፣ ሳምባም፣ ጣፊያም whatever ብቻ በዛ አካባቢ ያሉ ነገሮች አንደኛው በ endoscope ነው የሚባለው፣ በእሱ ተመርምረው የታየና ሌላው ደግሞ በኤክስሬ የተገኘውን ውጤት አይተው ሙሉ ለሙሉ ጤነኛ መሆናቸውን ገልጸውልናል። ለክትትል ግን በየጊዜው እየቀጠሩ ያው ማረጋገጥ ስለሚፈልጉ ዶክመንቱ በእጃቸው ይገኛል ማለት ነው፣ በክሊኒኩ፣ በሆስፒታሉ። ከእናታችን ጋር ያለው ሁኔታ ይሄ ነው። የዚች ብላቴና ደግሞ ያለፈ ሳምንት በኩፍኝ ታማ ነበረች። ኩፍኝ እንግዲህ በጣም አደገኛ ነው። ምን ገጠማትን፣ እንዴት ሆነች፣ ራሷ ብትናገረው መልካም ይሆናል።
ስሜ ዲቦራ ዳንኤል ይባላል። የመጣሁት ከዚህ ከአዲስ አበባ ነው። የዛሬ ሳምንት ለታ በኩፍኝ ሰውን ታምሜ ነበረ። ሰውነቴ ላይ እና ፊቴ ላይ ወጥቶብኝ ነበረ። ከዛም በኋላ የእግዚአብሔር ሰው ነቢይ ኤርምያስ በዘይት ቀባኝና ነፃ ነሽ አለኝ። ከዛም በኋላ በነጋታው ዕለት ረገፈ። በንጋታው ዕለት ረገፈ።
ጌታ ይባረክ። እኔ አንተን መጠየቅ የምፈልገው አለ። ታምራት አንተ ቤት በሽ ነው።
እጅግ በጣም ብዙ ነው። በተለይ ህዳር 28 2008
በቤተ ክርስቲያናችን ዲሲፕሊን የሆኑ ክርስቲያኖች ከምንላቸው አንዱ አንተ ነህ፣ አንደኛው። ጌታ ይባረክ። እስቲ አንድ ጥያቄ ልጠይቅህ። ልጅህ ሞቶብህ ነበር።
ህዳር 28 ቀን 2008 ዓመተ ምህረት ከሌሊቱ 8 ሰዓት ላይ ታመመብንና ከሌሊቱ 10 ሰዓት ላይ ያለው ሁኔታ አደነጋግጦን፣ ማለት በአይነ ምድሩ ላይ ሙሉ ለሙሉ ደም ወጣና አደነጋገጠንና በቀጥታ ወጣን። ወደ ሆስፒታል ብለን አስበን ወጣንና ልክ አደባባይ ላይ ከኛ ቤት ወጥተን ቀጥሎ ያለው አደባባይ ላይ ስንደርስ ልጁ አለፈ እና መቀዝቀዙን አየውና በጣም ተደናገጥኩ። ከዛ ወደ ሆስፒታል የነበረውን ይነዳ የነበርኩትን መኪና ቀጥታ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን አደረኩት ማለት ነው።
ከሌሊቱ ስንት ሰዓት?
ከሌሊቱ 10 ሰዓት ከሩብ እዚህ ጋር ደርሰናል፣ ከ20 አካባቢ። እና እዚህ በር ላይ ስንደርስ የነበሩ ጥበቃ አባላቶች ናቸው ያሉት።
የጥበቃ አባላቶችን ስንጠይቅ የእግዚአብሔር ሰው እዚህ ሲያገለግሉ ቆይተው ከሌሊቱ 7 ሰዓት አሁን ወደ ቤታቸው ሄደዋል አሉኝ። ሁለት እሺ፣ ሌላም አገልጋዮች ስልክ ቁጥር ጠየቅኩኝ። የአገልጋዮች ስልክ ቁጥር ፖስተር ላይ አለ፣ እሱን እና ደውል አሉኝ። በዛ ስደውል በዛ ስደውል አንዱ ስልክ አይሰራም፣ አንዱ ስልክ ግን ይሰራ ነበረ፣ ግን አይነሳም።
ጮክ በልልኝ።
በኋላ መጨረሻ ላይ የእግዚአብሔር ሰው በሚወጣበትና በሚገባበት በር ላይ ተንበርክኬ ጸለይኩ። ከዛ በኋላ እዛ ጋር በጣም እያለቀስኩ ጸለይኩ። ይሄ ልጅ ሬሳ ይዤ ከዚህ ስፍራ ላይ አልሄድም። የመጣሁትም የዛ ቀን ነው። በአጋጣሚ እዚህ ስፍራ ላይ ልክ እዛ ቦታ ላይ እንደሆንኩኝ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በጸለዩበት፣ ማነው በሚወጡበትና በሚገቡበት ስፍራ ላይ ሆኜ ልጄ አያልፍም ብዬ ተንበርክኬ ጸለይኩ። ጸልዬ ስነሳ የማልረዳው ነገር በእጄ ላይ ነበረ። ነገር ግን ተመልሼ ወደ መኪናዬ ገብቼ እናቱ
ምን ነበረ? እጅህ ላይ ምን ነበረ?
የሚያቃጥል ነገር ነበረኝ።
መሬት ላይ ወርደህ ነው ከመኪና ወጥተህ?
አዎ፣ ከመኪና ወርጄ በሩ ላይ ዝም ብዬ
በር ላይ። ቅዱሳን ይሄ ኮረኮንቹ ማለት ነው፣ የውጩ በር ላይ። እሺ።
በሩ ላይ በቃ እዛ ዋናው በር ላይ ተንበርክኬ እዛው ጋር መጸለይ ጀመርኩኝ። እየጸለይኩ እያለሁ እጄ ላይ እሳት ሆነ። ከዛ ተነሳሁኝና መኪና ውስጥ ገባሁና በጌታ በኢየሱስ ክርስቶስ ስም ተነስ ብዬ ብቻ ልጁ እግር ላይ ገና ሲይዘው አስነጠሰና ወደ ህይወት ተመለሰ።
የናዝሬቱ ኢየሱስ።
እና በዛው አጋጣሚ ባለቤቴ ቀና ብላ አስከሬን ታቅፋ ታይ የነበረ የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል የሚል የቤተ ክርስቲያኗ መሪ ቃል በዛው በጥበቃ በር ላይ ነበረ። እሱን እያነበበች ነበር የነበረችውና እኔ ተመልሼ ልጁ አስነጥሶት ወደ ህይወት ሲመለስ በጣም አደነጋጋጭ ነገር የነበረው ነገር ወደ ደስታ ተለወጠ። ከዛ በኋላ መኪና አዙረን ለመመለስ ሁሉ ተቸገርን። ለምን? የጥበቃ ሰዎችም ካሜራ ስላለ አይፈቀድም፣ ወደ ግቢ መግባት አይቻልም፣ ከሰዓት እላፊ አሁን ቤተ ክርስቲያን ተዘግቷል፣ ስለዚህ እንደምን ብለህ ተመለስ አሉኝ። እኔም ተመለስኩኝ። መንገድ ላይ እያለን እስቲ ለምን ሐኪም አናሳየውም አለችኝ። ምኑን ነው የምናሳየው? አሁን እኮ በቃ ይኸው በህይወት እያየሽው ነው። ጡት ስጪው ብዬሻለሁ፣ ጡት ሰጠሽው፣ ጡትንም እየጠባ ነው። ምን ፈለግሽ አልኳት። አይ ለማንኛውም ሂዱና አስመርምሩ ስለሚባል ሄደን እናሳይ አለችኝ። ሄድን። ሆስፒታል ደርሰን ልክ ልናሳይ ስንፈልግ emergency ክፍል ውስጥ፣ ማለት ጦር ኃይሎች ነው እኔ የምጠቀመው። Emergency ክፍል ውስጥ
ለምንድን ነው ጦር ኃይሎች የምትጠቀመው?
የአየር ኃይል ባልደረባ ነኝ።
Okay።
በዛ ምክንያት ነው ጦር ኃይሎች የምጠቀመው ያለሁት። እና emergency ክፍል ውስጥ ስንገባ ሰው የለም። አንደኛ emergency ክፍል ውስጥ ሰው ጠፍቶ አይታወቅም። ሁልጊዜ ይኖራል። Emergency ክፍል ላይ ሰው አይጠፋም። የዛን ቀን ግን ሰው የለም። አንደኛ ታማሚም የለም፣ ሁለተኛ ሐኪምም አላገኘሁም፣ ነርስም አላገኘሁም፣ ምንም አላገኘንም። ይሄ ነገር እንግዲህ መጣን፣ ደከምን፣ እዚህ ድረስ ምንም አላገኘንም፣ ልጁም ላይ ምንም የለም ብዬ ስላት ባለቤቴ በዚሁ ተስማማች። አዎ ምንም የለም ተባባልን። ተመልሰን ወደ ቤት ገባን። ከዛ ቤት ገብተን እሷ ደከማት ተኛች። እኔ እስከ 12 ሰዓት መጠበቅ ጀመርኩኝ እንደ ሰው። ልክ 12 ሰዓት ላይ እሷ ስትነሳ ልጁ ሲጠቀም normal ብጫ፣ ያን ጊዜ 6 ወር ልጅ ነው፣ ብጫ አይነ ምድር ነው የተጠቀመው ማለት ነው።
ደም ጠፋ።
ቀዩ ጠፋ፣ ደሙ ጠፋ ማለት ነው። Automatically ይሄ ከሆነ በኋላ እኔ የእሷን ቦታ ሸፈንኩና ሄድኩና በደረቴ መሬት ላይ የተነጠፈ ፍራሽ አገኘሁኝና እዛ ላይ ተኛሁ። ተኝቼ ስነሳ እጄ ላይ ያ እሳት ጠፋ።
Wow!
ስተኛ ግን እጄ ይቃጠላል ነበረ። ልክ ተኝቼ ስነሳ ግን ያ እሳት የለም።
Wow!
የገባኝ ያኔ ነው።
Wow!
እስከዛ ሰዓት ድረስ ግን አልገባኝም። እና እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም ነገር በቤቴ ሁል ጊዜም እያደረገ ይገኛል።
አሜን።
እግዚአብሔር በዚህ ስፍራ ላይ በመገኘቴ ሁል ጊዜ እሁድ እሁድ ከዚህ ስፍራ አልቀርም።
አሜን።
ምናልባት በስራ ምክንያት ወደ ውጭ ካልወጣሁኝ በስተቀር በዚህ ስፍራ በመገኘቴ አትራፊ ነኝ። ምንድነው ማተርፈው? እዚህ ስፍራ እመጣለሁ፣ የእግዚአብሔርን ሰው ጸጋ እካፈላለሁ። ያ ጸጋ ሳምንት በሙሉ ህይወት ይሆነኛል። ያ ጸጋ ሳምንት በሙሉ እኔን ያበረታኛል።
እና እንድቆም ረድቶኛል። እግዚአብሔር የተባረከ ይሁን። እግዚአብሔርን ሰው በዚህ አጋጣሚ ላመሰግን ወዳለሁ። ተባረኩ።
እግዚአብሔር ስም የተባረከ ይሁን። ይህንን የፈወሱትን ጌታ ምን ይሉታል?
ለእግዚአብሔር ትልቅ ምስጋና አቀርባለሁኝ። እግዚአብሔር ለእኔ ያደረገልኝ ከማንም በላይ ነው። ምንም ምንም እኔ ገንዘብ አልቸገረኝ፣ ምን አልቸገረኝ፣ የቸገረኝ ጤንነት ነው። እዚህ ስመጣ ወጣቶች ናቸው በወንበር አራት ሆኖ ይህን ደረጃ ማውጣት አቅቶኝ፣ ከዛ እዚህ መጥቼ የእግዚአብሔር ሰው ምን ሆና ነው ብሎ በዘይት ሲጸልይልኝ አልሄድም። ብድግ ብዬ ተነሽና ሂጂ ሲለኝ ብድግ ብዬ ሄድኩኝ። ለእግዚአብሔር ትልቅ ምስጋና ይገባዋል።
እግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችንም እስኪ እግዚአብሔርን ባርከው። ሁላችንም እስኪ ቆመን
ስሜ ስምረት ካሳ እባላለሁ። የመጣሁት ከአዲስ አበባ ነው። በጣም አሞኝ ነበር። በጣም በጣም ከሚፈለገው በላይ። እኔ በእንትን ነው ይዞኝ እዚህ ይችን ደረጃ መውጣት አቅቶኝ ለአራት ሰዎች ነው በመቀመጫ ላይ ተደርጌ የገባሁት። የእግዚአብሔር ሰው ጸለየልኝ። ምን እንደሆንኩም አላቅም። ትንፋሽ አጠረኝ። ይሄ ሳምባዬ ምኔ ምኔ በቃ ውሃ ይዟል ተባለ። ሆስፒታል ሄጄ ነበረ። በኋላ ትንፋሽ ሲያጥረኝ እዚህ መጣው። በዘይት ሲቀባኝ ተሻለኝ። ከዛ በእግሬ ሄድኩኝ። ምግብ መብላት ፈጽሞ አልችልም። ምግብ የሚባል አልበላም። የጠጣሁት ይወጣል። ውሃ የጠጣሁት ሳይቀር ይወጣል። መሄድ አልችልም። ነገርኩሽ፣ በአራት ሰው ነው ተደግፌ ወደ ላይ የሚወጣሁት። ስለዚህ ከዛ ተጸለየልኝ፣ እግዚአብሔር ይመስገን ዳንኩኝ። እንዲያደርግልኝን እግዚአብሔር በጣም አመሰግነዋለሁ። ምስጋና ይገባዋል። ዘሩ ይባረክ፣ ቤተሰቦቹ ይባረኩ፣ እሱ ይባረክ። በቅባት ላይ ቅባት ይጨመርለት።